ቻችን አብራችን ስላላችሁ እጅግ በጣም እናመሰግናለን። ተወዳዳሪዎቻችን እንግዲህ እንደተመለከታችሁት በሶስቱም ዙር ስራዎቻቸውን አቅርበው አጠናቀዋል። ውጤት እየጠበቁ ነው። ተደምሮ ሲመጣ ስንት ይሆን? ማን ይወድቅ ይሆን? ማን ያልፍ ይሆን? ሁሉም ራሳቸውን ጭምር እርስ በርስ እየተጠያየቁ እና በጉጉት እየጠበቁ ባሉበት ሰዓት ላይ ነው የምንገኘው። ከሶስቱ ጋር ደግሞ እኔ ቆይታ አደርጋለሁኝ። ውብሸት ግርማ እንዲሁም ደግሞ ፍሬህይወት ግርማና መርሻው ታደሰ አብረን ቆይታ እናደርጋለን። ፍሬ፣ ምነው አኮረፍሽ?
አላኮረፍኩም።
ቀና በይ እንጂ ሀሳብ ውስጥ ገባሽ። እንደው ዝናው እንዴት እያደረጋችሁ ነው? ከውጭ ያለው የተመልካቹ አስተያየት ምን ይመስላል?
ያው አንዳንዴ ከዛም ከዚህም ሲደወልልሽ ማበረታቻ ነው ለአንቺ ማለት ነው። ምን ያህል ሰው እንደሚያየው። በተለይ እኔ ፋናን ማመስገን እፈልግበት አንድ ነገር አለ። ማለት በጣም ለድምፃዊ ነው በጣም advantage እየሰጠ ነው። ምክንያቱም በዛ ላይ በአጭር የሚያልቅ፣ ባለፈውም ነግሬዋለሁ፣ በአጭር የሚያልቅ ነው። ሁሉም ራሱን የሚያስተዋውቅበት እንትን ነው። ይሄንን ሳላመሰግን አላልፍም ለፋና ማለት ነው። ሌላው በተረፈ እንግዲህ ስልካችን ባትሪ እያለቀ ነው።
ምስጋናውን ተቀብለናል። እስቲ እንድነግሪኝ እፈልጋለሁ ፍሬ።
ደስ ይላል። የሰው ያለው አቀባበል በጣም ደስ ይል ነበረ። እንዴት ልበልሽ፣ በቃ ራሴን የማይበት መድረክ ስለሆነ በጣም ደስ ብሎኛል። ማለት መድረክ ላይ መዝፈንና ፈተና አንድ አይነት ነገር አይደለም። ስለዚህ መድረክ ላይ በዳኛ ተዳኝተሽ የሚሰጥሽን አስተያየት መቀበል፣ ለወደፊት የምናሻሽለውን ነገር ስለሚነግሩን በጣም አሪፍ ነው።
ውጤት እየጠበቁ ነው ስል ሀሳብ ውስጥ ገባሽ። ስንት ይሆን እየደመርሽ ነው ይመስለኝ።
አዎ፣ እየደመርኩ ነበር።
መርቻ፣ እንዴት ነው ከውጭ ያለው የተመልካች ይሆናል የቤተሰብ ድጋፍ ሊሆን ይችላል፣ ምን ይመስላል? እሱ እንድትነግረኝ እፈልጋለሁ።
ደስ ይላል። የምታየው ነገር እዚህ ከመጣሽ በኋላና እዚህ ሳትመጪ በፊት ያለው ነገር በጣም ልዩነት አለው። አንደኛ እዚህ ስትመጪ ብዙ ሰው ያይሻል። በዛን አጋጣሚ ስልክ የሚደውልሽ ውብሸት እንዳለው አሁን ስልክ የሚደውልልሽ አለ። አጋጣሚ መንገድ ላይ ራሱ ስታልፊ አንተ ምናምን የሚልሽ ሰው አለ፣ ፋና ምናምን ይልሻል። ጥሩ ነው፣ ብቻ ደስ ይላል። በጣም ቆንጆ ነው።
ዛሬ እንግዲህ ዳኞች በብዛት ሲያነሱት የነበረው ምንድን ነው፣ ባሳለፍነው ሳምንት ነበር የእናንተ ካሳለፍነው ሳምንት በፊት ባለው ሳምንት ነው እናንተ ያቀረባችሁ። ዛሬ ሁለተኛ ሳምንታችሁ ነውና የዛን ያነሱት ብዙ አስተያየት ነበር ከሙዚቃ ምርጫ ጋር ተያይዞ ከአቀራረብ ጋር ተያይዞ አብዛኞቻችሁ ዛሬ መሻሻል እንዳላችሁ ሲናገሩ ነበርና የእውነት እናንተ ያ ስሜት ተሰምቷችኋል?
አዎ፣ ምክንያቱም አንደኛ መድረኩ አዲስ ነው። ዳኞችንም መልመድ አለብሽ ካሜራ ፊት። የኢትዮጵያ ሕዝብ ደግሞ እንደሚያይ ስታረጋግጪ ያንን ነገር እሱን እስክታደርግ ድረስ እንደዚህ አይነት ነገር ሊኖር ይችላል። አንዴ ከለመድሽ በኋላ ግን ምንም ማለት አይደለም። ነገም ከነገ ወዲያም እንደምትደግሚው ስታውቂ normal ይሆንብሻል። ስለዚህ አሪፍ ነው።
ቀለል አድርጋችሁ ፍሬህይወትማ ዛሬ በቃ ተምነሸነሽበት።
ቀለል አድርጋችሁ።
አዎ፣ የዛሬ 15 ቀን የነበረው አስተያየት የዘፈን ምርጫዬም ጥሩ አልነበረም። የመጀመሪያ መድረኬ ስለነበረ ጥሩ አልነበረም። ዛሬ በእልክ ነው የመጣሁት። እኔም ውስጤ ደስ እያለው ነው የመጣሁት እና የነበረው አስተያየት በጣም ደስ ይላል።
ዝግጅትሽም ይመስለኛል ደስ ብሎሽ እንድትመጪ ያደረገሽ። መጀመሪያ ላይ እንግዲህ የፍቅር አዲስን ሙዚቃ ነበር ያቀረብሽ እና በጣም ቆንጆ እንደነበረ ነው በዳኞችም የተሰጠው አስተያየት። እና አንቺ ከዚህ ቀደም የእሷን ስራዎች ትጫወቻቸዋለሽ ወይስ እንዴት ነው?
የእሷን ስራዎች እጫወታለሁ። ይሄ ዛሬ የመረጥኳት ስራ ግን የመጀመሪያ ነች። የመጀመሪያ ማለት ዘፍኛውም አላውቅም፣ ሞክሬው አላውቅም። ሌላው ስራዎቿን ግን እሰራለሁ። የፍቅር አዲስ አድናቂ ነኝ። ለዛ ነው በጣም ስለምወዳት ነው የምዘፍነው።
መርቻ፣ እንግዲህ መጀመሪያ ላይ ያቀረብከው የጋሽ ማህሙድ ከሮሃ ባንድ ጋር የተጫወተውን ነው እና እሱ ምርጫ ላይ በጣም ጥሩ እንደነበረ አቀራረብም ሁሉም ነገር ምርጫህም ካንተ ጋር እንደሄደ ነው ዳኞች ያነሱት። ሁለተኛው ላይ ሲመጣ ደግሞ shift አደረገ። እስቲ ስለሱ ነገር ብንነግረን ብንሰማ ደስ ይለናል ሲሉ ነበር ዳኞችም።
አዎ፣ ማለት ሙዚቃ ምርጫ በመሰረቱ ዋጋ ያስከፍላል። መጀመሪያ የሰራሁት ስራ በጣም ቆንጆ ነበረ። ሁለተኛ የሰራሁት ስራ ደግሞ ያው እንግዲህ ውድድር አይደል? የውድድር አንዱ ገጽታ ደግሞ ይሄ ነው እና ለእኔም ትንሽ መጥፎ ስሜት ነው የተሰማኝ። እንደዚህ አይነት ዘፈን፣ አዎ፣ እንደዚህ አይነት ዘፈን ባልመርጥ ብዬ እስክል ድረስ ማለት ነው። ብቻ ከሞላ ጎደል እዚህ በመምጣቴ በራሱ ለእኔ ትልቅ ነገር ነው። እጅግ በጣም ደስ ብሎኛል።
እሺ፣ ውጤቱ እንግዲህ እጃችን ላይ እየደረሰ ነው። ምን ትጠብቃለህ?
እኔ አሁን ወደ ቤት ታክሲ ነው የምጠብቀው።
እቺ ተመችታኛለች። ማለት ያው ከተሰጠ አስተያየትም ከአቀራረብም የምትጠብቀው ነገር አለ። እቀጥላለሁ ነው ወይስ?
ያው እንግዲህ እሱ የዳኞቹ ውጤት ነው። ያው የመጣውን ነገር በጸጋ ተቀብሎ
እሺ
መሸኘት ነው።
እኔም እንደሱ ነው፣ እሱን እጋራዋለሁ።
ታክሲ ነው የምትጠብቂው?
አዎ፣ ወደ ቤት ለመሄድ።
እኔ እንኳን አንድ ነገር ማለት እፈልጋለሁ። ማለት ይህን ውድድር ቁጭ ብለው በየቤታቸው የሚከታተሉት ማለት ያን ጊዜ ሰውተው ማለት ነው ሳይለውጡ ምናምን እንደዚህ ተከታትለው እኛን ማበረታታት ይቻሉ ማመስገን እፈልጋለሁ። ምክንያቱም አንድ ሰው ቦታ እንደሰጠሽ ነው የምትቆጥሪው። እዛ ሆኖ በቤቱ ሲከታተል ቻናሉን ሳይቀይር አንቺ ትመጫለሽ ብሎ እዛ ጊዜውን አጥፍቶ መከታተል ማለት ይሄ ክብር ነው ለራሱ። ስለዚህ መመስገን አለባቸው እላለሁ ተመልካች።
ደርሷል ምስጋናው። እሺ ተመልካቾቻችን አብራችን ስላለችሁ እጅግ በጣም እናመሰግናለን። ቀሪ ሁለት ተወዳዳሪዎች አሉን። የእነሱን የልብ ትርታ ደግሞ አዳነ ከተወሰኑ መልእክቶች በኋላ ከእነሱ ጋር ቆይታ ያደርጋል። አብራችን ቆዩ።
እንግዲህ ቀደም ሲል ምህረት ውጤታቸውን በጉጉት ከሚጠብቁት ሶስቱ ተወዳዳሪዎች ጋር ቆይታ አድርጋ ነበር። እኔ ደግሞ ከነጻነትና ከናትናኤል ጋር አጭር ቆይታ አድርጋለሁ። እንዴት ናችሁ? ታዋቂነት እንዴት ነው?
አልቻልነውም።
መንገድ የሚሰጥ የለም። በለኝ።
ኧረ በስመ አብ።
የታክሲ ተከፍሏል ነው።
አሁን እንዲህ እያደረግን ነው፣ ኮፍያ አድርገን ነው የምንቀሳቀሰው።
ነፂስ እንዴት ነው?
ደስ ይላል።
አሪፍ ነው።
አሪፍ ነው።
የዛሬ የመጀመሪያዎቹ ሁለት ያቀረብሻቸው ስራዎች ላይ ትንሽ ፍርሃት አለ ሲሉሽ ነበር ዳኞች። የእውነት ፈርትሽ ነበር? ምንድን ነው?
እኔ እንጃ ምን እንደሆነ አላውቅም። በጣም ፈርቼ ነበር። ምን እንደሚያስፈራኝ እራሱ አላወቅኩትም።
እኔ ነኝ እንዳለ እኔ ቀያየር ነበር የቆምኩበት ቦታ። የመጨረሻው ላይ ግን አሪፍ ነበረ መሰለኝ። ባለፈው ሳምንት አስታውሳለሁ የመጀመሪያው ስራዎችን ያቀረብሽ ቀን በጣም አሪፍ ነበረ፣ ፍርሃትም አልነበረሽም። እንደውም stage ኡ ላይ ከዚህ በፊት የሰራሽበት ነበር ሁላ የሚመስለው
ነበር ነበር።
እና የሆነ ነገር ያሳጣኛል ብለሽ ታስቢያለሽ?
ቢያሳጣኝም ደስተኛ ነኝ። ብዙም አልከፋም። ምክንያቱም እስካሁን የመጣሁበት መንገድ በራሱ ለእኔ ጥሩ ነው ብዬ ነው የማስበው እና ብዙም አይከፋኝም። ደስተኛ ነኝ።
ናትናኤል ደግሞ ይገርምሻል፣ የመጨረሻውን ስራውን ሲያቀርብ ደክሞት ምን ሆኖ እንደሆነ አላውቅም። ምንድን ነው ምክንያቱ ንገረን እስኪ።
እንጃ በጣም ግራ ገብቶኛል። እኔ ማለት እኔ ሀሳቤ በጣም ከዚህ የበለጠ ወጥቼ ለመስራት ምናምን ነበረ ሀሳቤ ማለት power ን ተጠቅሜ ምናምን ነበረ። ግን እዛ ስደርስ አቃተኝ። ያው ቀን ሙሉ ምናምን ስለምንውል እዚህ ምናምን መሰለኝ።
የእውነት ግን ደክሞ ነበር?
ድካም ስሜት ነበረ።
ምንድን ነው ማታ አልተኛም ወይ ዛሬ በጠዋት ነው የተነሳው?
አዎ ጠዋት ነው የተነሳሁት። ማታም አልተኛሁም ማለት ይቻላል።
ያው ለውድድሩ ሀሳብ አለ።
በጣም ሀሳብ አለ ማለት በአሁን ሰዓት በጣም ሁሉም ወጥሮ አሪፍ ላይ እየሰራ ነው ያለው እና እኔም ጉድለቶች ነበሩብኝና እነሱን ለማስተካከል በጣም እየጣርኩ ነበረ እና ትንሽ ተሳክቶልኛል ብዬ አስባለሁ። ትንሽም ቢሆን።
ምናልባት አሁን እናንተ የምትተዋወቁት በዚህኛው ምድብ ያለውን ነው። የነዛን ምድቦች ባለፈው ሳምንት ስታዩ የመጀመሪያውም ሳምንት ላይ ምን ስሜት አለው? ወደዳችሁም ጠላችሁም ያው ራሳችሁ ብትሆኑም ተወዳዳሪዎች ተፎካካሪዎቻችሁን ደግሞ ስታዩ የሆነ ነገር ይኖራል።
ያው ለተቀማጭ የሚባል ነገር አለ። ያው ስትቀመጥ ብዙ ነገር ትዳኛለህ እና ያው ጥሩ የምትለውም አለ፣ እንዲህ ባረገው ደግሞ የምትላቸውም አሉና ሳያቸው ጥሩ ናቸው። እንደ ተፎካካሪ ያው ጥሩ ነበሩ።
ናትናኤልስ እንደው ጥሩ ነው የምትለው ዝም ብለህ በራስን ይፎካከረኛል ብለህ የምታስበው አለ? ያው ሁለቱም ሳምንት ላይ ከዳኞች አሁን ባልከው የድካሙም የተወሰኑ ነገሮች ተነሱ እንጂ ጥሩ ነው የሚል አስተያየት ነው ያለው ከዳኞች። ያንተ የመጀመሪያውም ሳምንት ላይ ከፍተኛ ውጤት ያመጣው አንተ ነበር አስታውሳለሁ። ስለዚህ አሁን ማን ነው ከዛኛው ምድብም ከእናንተ ምድብ የምትፈራው? እንደው ጉድ ሊያደርገኝ ይችላል የምትለው?
ከባድ ጥያቄ ነው ለእኔ። ማለት ሁሉም ጥሩ ተፎካካሪ ነው እዚህ ላይ ማንም የሆነ ነገር ሁሉም አቅም አለው እዚህ ቦታ የመጣው። በእርግጥ ግን ደግሞ ውድድር እስከሆነ ድረስ አንዱ ከአንዱ ሊበልጥ ግድ ነው፣ ሊዳኝ ግድ ነው እና ከዛም አሉ ግን ስም መጥቀስ ይከብዳል። ከዚህም በጣም አሉ ግን ይሄ ነው ብዬ እኔ በአቅሜ እሞክራለሁ አሸንፋለሁ ብዬ ነው የመጣሁት እና ይከብደኛል ብዬ ያሰብኩትም ሰው የለም። ግን የዕለት condition ሁኔታ ነው የሚወስነው እና ጥሩ ሁኔታ ላይ ካልሆንኩ የሚገባኝ ከሆነ ማለፍም እንዳለ መውደቅ እንዳለ አምኜበት ስለመጣሁ ጥርጣሬ እንኳን የለኝም ማንም ያሰጋኛል ብዬ።
ስለዚህ በራሴ በደንብ እተማመናለሁ ነው የምትለው። ነፂ?
እውነት ነው።
ሁለት ልብ ላይ ሆናለች። ማን ነው እያለች እየቆጠረች ነበረ። ሴቶቹን ያው በብዛት ብዙ ጊዜ ሴት ስትሆኚ ሴቶቹ ላይ ትኩረት የሚደረግ ይመስለኛል። እንዲሁ ተወዳዳሪዎችሽ ወንዶቹም ቢሆኑ ማለት ነው።
ትክክል ነው።
እንዴት ነው?
ትክክል ነው። ትክክል ነው። ግን ያው እንደ ዘፋኝ ሁሉንም check ታደርጋለህ፣ ሁሉንም ታያለህ እና እኔ ሁሉንም አያለሁ፣ እኩል ነው ማየው ሁሉንም። ስለዚህ ሴት ከወንድ ምናምን ብዬ አላበላልጥም፣ ሁሉንም አያለሁ። በደንብ ትኩረት ሰጥቼ ነው ሁሉንም የማየው።
ስለዚህ ምንም የሚያሳስበኝ ታሪክ የለም።
የለም።
እንደው አንድ ዛሬ ሰግቻለሁ፣ ቆጭቶኛል፣ ይህን ስላረኩት አናዶኛል የምትይው ነገር አለሽ በዛሬው?
አዎ፣ ዘፈን ማለት የመጀመሪያ ሁለተኛ ላይ መጨረሻ ላይ ያቀረብኩትን ከፊት ቢሆን ኖሮ፣ ማለት አንዳንድ ጊዜ ከፊት ጥሩ ስትሰራ ከዛ ሞራል ነገር ይመጣላል እና መጀመሪያ ላይ የምትፈራ ከሆነ እየቀጠለ እየቀጠለ ሲሄድ ያው ፍርሃቱ እየጨመረ ነው፣ ሳሳት ይሆን አይነት ነገር ነው እንትን የምትለው። እና እንደዛ ባረግ ያው ምክንያት አይሆንም፣ ግን ቢሆን አሪፍ ነበረ። ባይሆንም ቅድም እንዳልኩ ብዙም
ዛሬ ፍርሃት አለሽ? ያው ሁሉም ሰው ፍርሃት አለው ምናምን ይኖረዋል። ዛሬ አልፋለሁ ወድቃለሁ የሚል?
ባልፍም በወድቅም ምንም።
ምንም አይመስልሽም?
ብዙም።
ናትናኤልስ?
አይ፣ ከዳኞቹ የተሰጠኝ እንትንም ውጤት ጥሩ ይመስለኛል እና ማልፍ ይመስለኛል። አዎ።
መልካም እድል ይሆንላችሁ ለሁለታችሁ። ወደ ተመልካቾቻችን እንግዲህ ያው ናትናኤልና ነጻነት በዛሬው ውድድር የተሰማቸውን ስሜታቸውን ነው ያጋሩን። ከጀርባ ያሉ ባልደረቦቻችን የዳኞችን አጠቃላይ የተሰጠውን ውጤት ደምረዋል። ከተመልካቾች ከእናንተ ከውድ ተመልካቾቻችን በ8222 የተላኩ አጠቃላይ ድምጾችን ያው ሲደምሩ ነበር። እስካሁን አጠቃላይ ውጤቱ ምን ይመስላል? ዛሬ ማን ይሰናበታል? ወደ ቤቱ ሄዶ እንግዲህ እስካሁን ሲወዳደር ነበር። ከተወዳዳሪነት ወደ ተመልካችነት ማን ይቀየራል? ከአምስቱ ተወዳዳሪዎቻችን በአጠቃላይ ደግሞ በሚቀጥለው ሳምንት ስምንቱ አንድ ላይ ስለሚሆኑ ዛሬ ተሰናባች ማን ነው የሚለውን እናንተም በራሳችሁ ገምታችኋል። እንግዲህ ዳኞች ያሉት ይኖራል። አጠቃላይ ውጤቱን ከደቂቃዎች በኋላ በቀጥታ ወደ እናንተ የምናደርስ።